السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። እና ውድ ቤተሰቦች ዛሬ እንግዲህ በአንድ ጉዳይ ላይ ብቅ ብያለሁ ማለት ነው። እሱም ምንድነው? ኩሩ ሀበሻዊት ነው። በኩሩ ሀበሻዊት ጉዳይ ላይ ያው እንግዲህ እኔም ያለኝን ሀሳብ ለመስጠት ነው፣ አስተያየት ማለት ነው። እና ውድ ማሻላ ግን ሙስሊሞች በጣም ሙስሊም እህት ወንድሞች በጣም አኮራችሁን ማለት በሌላ ሳይሆን አሁን አንዲት ሴት በቃ ወደ ኩፍር ሄደችብን ብላችሁ ይህን ያህል እንትን ማለቱ በጣም ደስ ይላል። ምክንያቱም ለዲናችን ያለን ክብር፣ ለዲናችን ያለን ፍቅርን ያሳያል ማለት ነው። ሌላው ደግሞ ኩሩ እንደተናገረችው ከሆነ ከዚህ በፊት ካፍር እንደነበረችና እንግዲህ ህይወት የራሴ ህይወት አለኝ ነው ያለችው። እኔ ያልገባኝ ነገር ቢኖር ማለት ነው ህይወት ማለት ምን ማለት ነው? ማለት ህይወት ማለት እሷ እንዳለችው ከሆነ ሴት ልጅ ናት ለወንድ ብላ ሃይማኖቷን የምትቀይረው እንጂ ወንድ አይቀይርም ነው ያለችው። እኔ ያልገባኝ ነገር እዚህ ጋር በጣም የሃይማኖቱ ነገር ስስ ሆኗል። በጣም እንዴት እንደሆነ ብቻ አልገባኝም ማለት ነው። ማለት አሁን እሷ ያለችው ሙሉ በሙሉ ለወንድ ብላ እንደሄደች ነው የተናገረችው ማለት ነው። እዚህ ጋር ግን እኔ የተረዳሁት እኔ prank እንዳይሆን ነው የፈራሁት ማለት ነው። ምክንያቱም prank ብዬ ነው ማስበው። ባለፈው የሆነ ሰው ተናግሯት ይመስለኛል። እኔ አልሐምዱሊላህ ሙስሊም ነኝ፣ እስልምናዬን በጣም እወደዋለሁ ብላ በቅርብ ጊዜ ስታወራ ሰምቻታለሁኝ። እንዴት በዚችው ሰዓት እኔ ከድሮም ህይወት አለኝ፣ ሴት ልጅ ናት ለወንድ የምቀይረው ብላ የተናገረችው ያንን ቪዲዮ ከለቀቀች በኋላ ነው ማለት ነው። ምክንያቱም ያንን የተናገረችው በቅርብ ጊዜ ነው። ከዛ በኋላ ነው እንግዲህ እኔ በፊትም ህይወት አለኝ፣ ሴት ልጅ ናት እምነት የምቀይረው። እሺ ክርስቲያን ከነበረች እንዴት እኔ ሙስሊም ነኝ፣ እስልምናዬን በጣም ወደዋለሁ አለች ማለት ነው። እና እኔ እንደሚመስለኝ prank ነው ብዬ ነው የማስበው። ምናልባት የሰውን ትኩረት ለመሳብ፣ ሰውን ለማንጫጫት ይመስለኛል። ሙስሊሞች ደግሞ በእምነታቸው ዙሪያ ማሻአላህ አይታሙም። በጣም ያው ማሻአላህ ነን ማለት ነው። እና ምናልባትም እኔ ይመስለኛል prank እንዳይሆን ብዬ ነው ምሰጋው። ግን ደግሞ በእምነት ዙሪያ በእምነት prank ደግሞ እኔ እንጃ ከሆነ በጣም ይደብራል ማለት ነው። ሌላው የሙስሊሞች ሙስሊም እህት ወንድሞቼ ሀሳባችሁ ሁላችሁም ብቻ ሁሉም የየራሱ አስተሳሰብ ነው ያለው። ነገር ግን አንድ ሴት ብትሄድም ብትመጣም ለእኛ ምንም የሚጨምርልን የሚቀንስብን ነገር የለም። በእርግጥ እኛ እስልምና ሲበዛ፣ ሰዎች ሲሰልሙ ማየት ያስደስተናል። ማንኛውም ሰው የሚፈልገው ነው። ክርስቲያኖች ወደ ክርስትና ሲገባ ደስ ይላል እንደሚላቸው እኛም ደግሞ ሰዎች ወደ እስልምና ሲመጡ በጣም እንደሰታለን ማለት ነው። ይሄ ማንኛውም ሰው ማንኛውም እምነት ላይ ያለ ነገር ነው። ነገር ግን ከዛ በዘለለ መሳደብ፣ ማመናጨቅ ምናምን የሌለ ትርፍ ቃላቶችን አትናገሩ ማለት ነው። በመሳደብ ደግሞ የሚመለስ ወይም የሚስተካከል ነገር በፍጹም የለም። ከቻላችሁ ምከሯት ማለት ነው። አላህ ሂዳያ ይስጥሽ በሏት። ዋናውና ዋናው ነገር ዱዓ ነው። ዱዓ አድርጉላት ማለት ነው። አላህ ሱብሃነሁ ወተዓላ ቀልቧን እንዲያረጥብላት፣ አላህ እንዲመልሳት፣ አላህ ደግሞ ወደ ትክክለኛው ቀጥተኛው መንገድ እንዲመራት ዱዓ እናደርግላት ማለት ነው። እኛ ብንሰድባት ብንወቅሳትም ምንም ለውጥ የሚኖረው አይመስለኝም። ሲጀመር አንድን ሰው በስድብ ወይም በወቀሳ መመለስ በፍጹም የማይቻል ነው። ሰውን በምክር በፍቅር መመለስ ነው የሚቻለው። እና እኔ እንደምለው እንደኔ እንደኔ ማለት ነው ዱዓ አድርጉላት። ከዛ በተረፈ ደግሞ ምከሯት ማለት ነው። ከዛ ውጪ በስድብ እሷን በማንቋሸሽ ምናምን የሚስተካከል ነገር አይኖርም። ከዛ በተረፈ እሷ ደግሞ ሄዳለችና ምናልባት ያኔ እርግጠኛ አይደለሁም፣ እኔ እርግጠኛ አይደለሁም፣ prank ነው ብዬ ነው የማስበው ሀቂቃ ማለት ነው። ግን ሆኖም እንደዛም ካልሆነ እውነትም ሆኖ ክርስቲያንም ሆና ከሆነ ከሄደችም ራሷ ናት የምትጠየቅበት፣ እኛ አንጠየቅበትም። ከኛ የሚጠበቀው እኛ እሷን መምከር በቻልነው አቅም እሷን መምከር ነው። እምቢ ብላ ከሄደች ደግሞ መንገዱን ጨርቅ አድርግልሽ ማለት ነው። ምክንያቱም ማንኛውም ሰው ነፃ ነው፣ የፈለገውን እምነት የፈለገውን ነገር ማምለክ ይችላል ማለት ነው። ግን አትሳደቡ ለማለት ነው። ውድ እህት ወንድሞች አትሳደቡ ማለት ነው። በስድብ የሚስተካከል ነገር በፍጹም ሊኖር አይችልም ማለት ነው። ሌላው ደግሞ እኔ በጣም በጣም እኔ አጂብ የሆነብኝ ደግሞ ህይወት ይዣለሁ፣ እኔ የራሴ ህይወት አለኝ። አንድ ሰው የራሱን ህይወት ሲጀምር ሃይማኖቱን ሊቀይር ይችላል አለች ማለት ነው። እኔ ይሄ ቦታ ነው የገረመኝ። ማለት ህይወት አንድ ሰው እኔ እንጃ ምንም ሳታውቁት ምንም ሳትፈልጉት ብቻ ለባል ብላችሁ ህይወት ብሎ እምነትን መቀየር ምን ይሉታል? ይሄ እብደት ካልሆነ ማለት ነው። ብቻ ሀቂቃ እዚህ ጋር እኔ እንጃ እሷም ይመስለኛል እኔ አላቅም። ብቻ ሀቂቃ እኔ prank ነው ብዬ ነው የማስበው። Prank ም ከሆነ የሚደብር prank ነው። ምክንያቱም በእምነት እንደዚህ አይነት ቀልድ የለም፣ ደስ የማይል ነው። ብቻ ለማንኛውም አላህ ሱብሃነሁ ወተዓላ ወደ ቀጥተኛው መንገድ ይምራት፣ አላህ ቀጥተኛው መንገድ ይምራት ብዬ ነው የምለው። ሁላችሁም ደግሞ ዱዓ አድርጉላት። አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ እንዲመራት ዱዓ አድርጉላት። ስድብ አያስፈልግም ማለት ነው። ሌላው ደግሞ ባለፈው ስለ ኢማን አውርታ ኢማን ስጦታ የሰጣሁሽ ሙስሊም ነሽ ብዬ ነው ብላ ስትል ነበር። እዚህ ጋር ደግሞ የተረዳሁት ነገር ኢማን በጣም ጨዋ፣ ታማኝ፣ ምርጥ ሰው ናት። አንደበተ ርቱዕ ማለት ነው። ሙሉ በሙሉ 100% እፈርድላታለሁ። ኢማን እኔ እንደሚመስለኝ ኢማን የሰጠቻት ወይ ንቃብ ሊሆን ይችላል፣ ወይ ጅልባብ ሊሆን ይችላል፣ ወይ እስላማዊ ልብሶችን ሊሆን ይችላል። ማለት ያኔ አንድ ክርስቲያን ሴት የማትለብሰው ልብስ ሊሆን ይችላል የሰጠቻት ማለት ነው። ካሰተን ጅልባብና ንቃብ ሌሎች አይጠቀሙትም። እንደዛ አይነት ነገር ሰጥታት ሊሆን ይችላል ስጦታ ማለት ነው። እኔ በእርግጥ ስጦታውን አላየሁትም። ነገር ግን ምናልባት እሱን እኔ እኮ ሙስሊም መስለሽኝ ነው የሰጠሁሽ ስትላት የሰጣቻትን ስጦታ ሊሆን ይችላል እንጂ ሙስሊም ስላልሆንሽ አልሰጥሽም ማለቱ አይደለም። ሲጀመር ከለምለም ጋር ብዙ ጊዜ ይገናኛሉ፣ ቪዲዮ ይቀርጻሉ። እና እኔ እንደሚመስለኝ የሰጠቻትን ስጦታ ነው ሙስሊም መስለሽኝ ያለቻት። ምክንያቱ ሙስሊም ባትሆን ሌላ ስጦታ ልትሰጣት ትችላለች። ያኔ ማንኛውም ሰው እንደሚጠቀመው አይነት ስጦታ ሊሆን ይችላል የምትሰጣት። ማለት ይለያያል አንዳንዴ ስጦታ እንደው እንደሚመስለኝ ሳይሆን በእርግጠኝነት ለዛ ነው ኢማን ያለቻት እንጂ ለስጦታ ብለሽ ባልሽን ፍቺ ደግሞ ለአንቺ ስጦታ ብዬ እኔ ባልሽን አልፈታም ብላለች ኩሩ። በፍጹም ኢማን እንደዚህ አትልም፣ በፍጹም ማለት ነው። በጣም ኢማን ጨዋና አዋቂ ሰው ናትና እንደዚህ አትልም ሙሉ በሙሉ ማለት ነው። እንዴት ለስጦታ ብላ ባልሽን ፍቺ ትላታለች? አትልም። እና ስጦታሽን እመልስልሻለሁ እኔ እንጃ ብቻ አላቅም። እሱን ራሳችሁ ታውቃላችሁ ያለውን ነገር። ግን እኔ እንደምለው ስጦታ ይመረጥልሻል። ለክርስቲያኖች የሚሆን ስጦታ ማለት normal ስጦታ ሊሆን ይችላል እንደሚመስለኝ፣ እንደዛ ነው ሀሳቧ እንጂ ስጦታዋን መልሽልኝ እንደማለት ነው አርገሽ ያወራሽው። እሷ በፍጹም እንደዚህ አይነት ነገር አታደርግም ማለት ነው። ኢማን በጣም ታማኝና ጨዋ ሰው ናት ማለት ነው። አንቺ ጨዋ አይደለሽም እያልኩ ሳይሆን እንደዛ አትልም ኢማን ማለት ነው። ሌላው አላህ ሱብሃነሁ ወተዓላ እንግዲህ ቀጥተኛው መንገድ ይምራሽ ብዬ ነው ዱዓ ማድረግልሽ። አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራሽ። ቀጥተኛው መንገድ አንድና አንድ ዲነል ኢስላም ብቻ ነው ማለት ነው። ያው እንግዲህ ሌሎችም የራሳቸውን ነው የሚሉት፣ ግን እኔ እንደማምነው ቀጥተኛው እምነት ዲነል ኢስላም ነው። አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራሽ። ዱንያ ጠፊና ኃላፊ ናት ማለት ነው። ዝና፣ ገንዘብ፣ ሀብት ሁሉም ጠፊ ነውና ኸይር ስራችን ብቻ ነው ተከትሎን የሚሄደው። ስለዚህ ዱንያ ደግሞ አጭር ናት። ለዚች አጭር ጊዜ ያው የሆነ ያልሆነ ነገር ባናደርግ የተሻለ ነው። እንግዲህ አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራሽ ብዬ ነው ምልሽ። እውነት ሄደሽ ሄደሽ ከሆነ፣ እውነት ክርስቲያን ሆነሽ ከሆነ፣ ወይም ደግሞ ቀድሞም ክርስቲያን ከሆንሽ፣ prank ካልሆነ ማለት ነው፣ እንግዲህ ምርጫሽ ነው። አንድ ሰው የሚፈልገውን መርጦና ወዶ ማምለክ ይችላል።
ማንም እንትን ሊለው ሊከለክለው አይችልም። ብቻ ያው አንድ ሰው ቢቀነስም ቢጨመርም ለእስልምና የሚቀንስም የሚጨምርም ነገር የለም። ሰው ለራሱ ሲል ለነፍሱ ሲል ነፍሱን ማዳን ነው። ነፍሱን ሰው ማዳን አለበት። እኛ ማለት ለሙስሊሞች ምንም የሚጨምርላቸው ነገር የለም እኮ ሀቂቃ። አንዳንድ ጊዜ እኛ ደስታችንን እንገልጻለን፣ በእርግጥ ደስ ይለናል። ነገር ግን ለእኛ ምንም የሚጨምርልንም የሚቀንስብንም ነገር የለም። ግን ሰዎች እኛ የምንወደውን ነገር፣ የምናምነውን ነገር፣ ትክክለኛ ነው ብለን የምናስበውን ነገር ሰዎች ሲከተሉ ለሰዎች እንመርጥላቸዋለን። እኛ የምንወደውን ነገር ዲነል እስላም የሚያስተምረው ነው ይሄ ነው። የምትወዱትን ውደዱለት ነው ለምትወዱት ሰው፣ እና እኛ የምንወደውን ነው ለሌላ ሰው የምንወደው። ስለዚህ አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራሽ ነው ምለው። እና ውድ እስላም እህት ወንድሞቼ አትሳደቡ፣ ምከሯት፣ ምክር ስጧት። በመሳደብ በስድብ የሚስተካከል ነገር የለም፣ በምክር ነው። አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራት። አላህ ሱብሃነሁ ወተዓላ ሲፈጥረው አላህ አጣሞ የፈጠረውን ማንም ሊመልሰው አይችልም። ማወቅ ያለብን ነገር ደግሞ ማለት ነው አላህ ያስተካከለውን አላህ የመራውን ደግሞ ማንም ሊያጠማው አይችልም። ዋናው ነገር ይሄ ነው። አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን። አንዳንድ ሰዎች ጥሩ ነገር ሲሰሩ ኖሮ ኖሮ መጨረሻቸው ላይ ሊጠሙ ይችላሉ። አንዳንድ ሰዎች ደግሞ በመጥፎ ነገርና በመጥፎ ስራ ከርሞ በመጥፎ ስራ ተዘፍቀው ኖሮ መጨረሻቸውን አላህ ያሳምርላቸዋል ማለት ነው። እና እኛ ያለንበትን የዛሬን አኔ አላህ ሱብሃነሁ ወተዓላ ለሁላችንም መጨረሻችን እንዲያሳምርልን ዱዓ እናድርግ። ለእሷም አላህ ሱብሃነሁ ወተዓላ መጨረሻዋን ያሳምርላት ብለን ዱዓ እናድርግላት። ከስድብ እንቆጠብ እላችኋለሁ ውድ እህት ወንድሞች። እንግዲህ በያላችሁበት ሁላችሁንም አላህ ይጠብቃችሁ፣ ሰላማችሁ ብዝት ብዝዝት ይበል ማለት ነው። እንግዲህ የኔ ሀሳብ ይሄን ይመስላል። ሰላም ሁኑልኝ።